ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ለልማት በተፈለገ ቦታ ላይ ቦታው ለሌላ አልሚ ሳይሰጥባችሁ እናንተ ራሳችሁ እንድታለሙትና ግንባታ እንድታከናውኑበት ወይም ቅድሚያ የማልማት መብት እንድታገኙ ማሟላት ያለባችሁ መስፈርቶች፣ የምትጠየቁት መስፈርቶች ምንድናቸው የሚለውን አንድ በአንድ የምነግራችሁ ነው የሚሆነው። እንግዲህ ለመልሶ ማልማት በተከለለ ቦታ ውስጥ ያለ ባለ ይዞታ በፕላኑ መሰረት ይዞታውን በግልም ሆነ በጋራ ቅድሚያ የማልማት መብት እንዳለው በሕጉ ተደንግጓል። በግል ወይም በጋራ ቅድሚያ ለማልማት ጥያቄ የሚያቀርቡ በቦታው ላይ ያለውን ንብረት ለማጽዳት፣ በፕላኑ መሰረት ለመገንባትና በውል በተሰጠው የግንባታ ጊዜ ገደብ ውስጥ ለማልማት ከአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ጋር የግዴታ ውል መግባት አለባችሁ። የተለያየ የሊዝ ውል ያላቸው ባለይዞታዎች በጋራ ወደ ሊዝ ስሪት የሚገቡ ከሆነ ደግሞ ከዚህ ከቢሮው ጋር አዲስ የሊዝ ውል ተዋውለው መቅረብ አለባቸው። በጋራ ቅድሚያ ለማልማት ጥያቄ የሚያቀርቡ ነባርና የሊዝ ስሪት ይዞታዎች ተቀላቅለው ሲቀርቡ ደግሞ በሊዝ ስሪት እንዲስተናገዱ ይደረጋል። ነባር መሆኑ ይቀርና ማለት ነው። ቅድሚያ ለማልማት ባለ ይዞታዎች ማሟላት ያለባቸው ሁኔታዎች ወይም መስፈርቶች ምንድናቸው የሚለውን አንድ በአንድ የምነግራችሁ ነው የሚሆነው። አንደኛ፣ ይህ ከልማት ተነሺው ለልማት በሚፈለገው ቦታ ላይ ህጋዊ ባለ ይዞታ መሆን አለበት ሲጀመር። በጋራ ደግሞ ቅድሚያ ለማልማት ጥያቄ የምታቀርቡ ከሆነ በጋራ ሆናችሁ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም በውልና ማስረጃ በጋራ ለማልማት የፈቀዳችሁ መሆናችሁን ተዋውላችሁ ውል ማቅረብ አለባችሁ። በዝርዝር ፕላኑ መሰረት በግል ወይም በጋራ ለመገንባት አቅም እንዳላችሁ መጠኑ በቦታው ለሚደረገው ግንባታ ከሚያስፈልገው ወጪ ላይ 10% ያላነሰ አቅም ያላችሁ መሆኑን በዚህ ሂሳብ ያስቀመጣችሁት ገንዘብ ወይም ይሄ ካልሆነ ደግሞ እስካሁን ያለ የግል የገንዘብ ዝውውራችሁን የባንክ statement ኣችሁን ማቅረብ ወይም ከዚህ ገንዘብ ጋር ተመጣጣኝ የሆነ ንብረት ያላችሁ መሆኑን በማስያዣነት ማቅረብ አለባችሁ። በተናጠልም ሆነ በጋራ ቅድሚያ ለማልማት የጠየቁት ደግሞ ሴቶች ወይም አካል ጉዳተኞች ከሆኑ የቅድሙ 10% ነው አጠቃላይ ግንባታ ወጪው ማሳየት የሚጠበቅባችሁ፣ አቅም ማሳየት የሚጠበቅባችሁ። ነገር ግን ሴቶች ወይም አካል ጉዳተኞች ከሆኑ ደግሞ 70% ያላነሰ የአቅም ማሳያ በዚህ ሂሳብ ያስቀመጣችሁ ወይም ደግሞ እስካሁን ያላችሁ የገንዘብ እንቅስቃሴ 7% መሆኑን ማሳየት ወይም ከዚህ ጋር ተመጣጣኝ የሆነ የንብረት ግምት ያላችሁ መሆኑን ማቅረብ አለባችሁ። እንግዲህ በከተማው ፕላን መሰረት ቅድሚያ ለማልማት ለቢሮው የልማት እቅድና ማመልከቻ ስታቀርቡ የተፈቀደበት ደብዳቤ ማቅረብ አለባችሁ። ለቦታው በተዘጋጀው ፕላን በተቀመጠው የግንባታ የጊዜ ገደብ ውስጥ ደግሞ ገንብታችሁ ለማጠናቀቅ ከአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ጋር ውል መግባት ይጠበቅባችኋል። ቅድሚያ ለማልማት ከፕላን አንጻር መታየት ያለባቸው ሁኔታዎች ምንድናቸው የሚለውን ደግሞ ልንገራችሁ። ቦታው የተፈለገው ሀገራዊ ወይም ከተማ አቀፍ ፋይዳ ላለው ልማት፣ በመንግስት ለሚሰራ መሰረተ ልማት፣ ለአገልግሎት መስመር፣ አረንጓዴ ቦታ ወይም ለውስብስብ መሰረተ ልማት ካልሆነ በቦታው ላይ የሚከናወነው ልማት በግል ወይም በጋራ ለማልማት በቢሮው ሲፈቀድ፣ እንደዚሁም በግል ወይም በጋራ ለማልማት ተነሺው የያዘው የመሬት መጠን ቅርጽን ታሳቢ ሳያደርግ በዝርዝር ፕላኑ ከተቀመጠው አነስተኛ ስፋት እኩል ወይም በላይ ሲሆን፣ ቅድሚያ የማልማት ጥያቄ ያቀረቡት ይዞታ የመሬት አጠቃቀም አገልግሎት በዝርዝር ፕላኑ የተፈቀደ ሲሆን፣ እንደዚሁም የሚለማው ቦታ አገልግሎቱ ቅይጥ ከሆነ ቅድሚያ የማልማት መብት ጥያቄዎች ይዞታ የመሬት አጠቃቀም አገልግሎቱ ቅይጥ ወይም የመኖሪያ ሊሆን ይችላል። ለቦታው በተዘጋጀው ዝርዝር ፕላን የተፈቀደው የቁራሽ መሬት ብዛትና ቅድሚያ የማልማት መብት ኖሯቸው ቅድሚያ ለማልማት ጥያቄ ያቀረቡ ተነሺዎች ቁጥር ተመጣጣኝ ካልሆነ በጋራ ተደራጅተው የሚያለሙበት ሁኔታ በቢሮ ይመቻቻል። ባለ ይዞታዎች በግል ወይም በጋራ የሚያቀርቡት የልማት እቅድ በቦታው ሊሰራ ከሚጠበቀው የልማት እቅድ አንጻር እኩል ወይም የተሻለ ልማት የሚያመጣ መሆኑ በቢሮ በኩል መረጋገጥ ይገባዋል። ቅድሚያ የማልማት መብት ውሳኔ እንዴት ነው የሚሰጠው? እነዚህ ሁላ ካቀረባችሁ በኋላ ከፕላን አንጻር እነዚህ አይነት ነገሮች ከታዩ በኋላ ቅድሚያ የማልማት መብት ውሳኔ እንዴት ይሰጣል የሚለውን ልንገራችሁ። ቅድሚያ የማልማት ጥያቄ ያላቸው ባለይዞታዎች ቅድሚያ የማልማት ጥያቄያቸውን እንዲያቀርቡ
በክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት በኩል በክፍለ ከተማው ወይም በወረዳው አስተዳደር ማስታወቂያ ሰሌዳ ላይ ጥሪ ይደረግላቸዋል። በግሜም በጋራ ቅድሚያ የማልማት ጥያቄ ለቢሮ የሚቀርበው ቦታው ለልማት እንደሚፈለግ ከነዋሪዎች ጋር ውይይት ከተደረገበት ጊዜ ጀምሮ ባሉት 60 የስራ ቀናት ውስጥ መሆን አለበት። 60 የስራ ቀናት ካለፈ በኋላ ጥያቄውን ማቅረብ አትችሉም። እንግዲህ በዚህ በቀረበው ጥያቄ መሰረት ቢሮው በ30 ቀናት ውስጥ የቀረበውን ሰነድ ያጣራል። እንደ አስፈላጊነቱ ሽንሻኖ ስራ ይሰራል። የተወሰነውን ውሳኔ በ7 የስራ ቀናት ውስጥ በጽሁፍ ቅድሚያ የማልማት መብት ይሰጠኝ ብሎ ጥያቄ ላቀረበው ሰው ያሳውቀዋል ማለት ነው። ቅድመ ሁኔታውን አሟልተው ውሳኔ ያገኙ ግለሰቦች ወይም ድርጅቶች በቢሮው ቀርበው ውል እንዲዋዋሉ ይደረጋል። ጥያቄ ካልቀረበ ግን ነዋሪዎቹ ቅድሚያ የማልማት ፍላጎት እንደሌላቸው ይቆጠራል ማለት ነው። እንግዲህ በተቀመጠው ጊዜ መልስ ካላገኘ በዚህ በ30 ቀናት ውስጥ ማለት ነው፣ ወይም በተሰጠው ውሳኔ ላይ ቅሬታ ያለው አካል ስልጣን ላለው አቤቱታ ሰሚ አካል ቅሬታችሁን ማቅረብ ትችላላችሁ። እንግዲህ ወደ ልማት ስለመግባታችሁ ተፈቅዶላችሁስ ክትትሉ የሚደረገው እንዴት ነው የሚለውን እነግራችኋለሁ። እንግዲህ አልሚው ከቢሮው ጋር የተዋዋለው ውል ተያይዞ ለጽህፈት ቤቱና ለወረዳ ጽህፈት ቤት ለክትትል ይተላለፋል። ጽህፈት ቤቱና የወረዳ ጽህፈት ቤት በግዴታ ውሉ መሰረት ባለይዞታው ወደ ልማት ስለመግባቱ ክትትል ያደርጋሉ። በሚደረገው ክትትል ቅድሚያ የማልማት መብት የተፈቀደለት ባለይዞታ ነባር ቤቱን አፍርሶ ወደ ልማት መግባቱ ሲረጋገጥ በዚህ ሂሳብ ያስያዘው አቅም ማሳያ እንዲለቀቅለት ይደረጋል። ቅድሚያ የማልማት መብት የተሰጠው ባለይዞታ በገባው ውል መሰረት በ6 ወር ጊዜ ውስጥ ነባር ቤቱን በማፍረስ ወደ ልማት ካልገባ ቅድሚያ የማልማት መብቱ ተቋርጦ ቅድሚያ እንዲያለማ በተወሰነበት ጊዜ የነበረው የዝቅተኛ ቤት የካሳ ክፍያና ምትክ ቦታ ወይም ቤት መስተንግዶ በመስጠት ይዞታውን እንዲለቅ ይደረጋል። እንግዲህ ቅድሚያ የማልማት መብት በተሰጠው ባለይዞታ በፍትሐ ብሔር ሕጉ መሰረት ከአቅም በላይ በሆነ ምክንያት ሳያለማ ቢቀር ቢሮ አጣርቶ ለ3 ወር ውሉን ሊያራዘምለት እንደሚችል ግንዛቤ ማስገባት ያስፈልጋል። አጠቃላይ እንግዲህ ከቅድሚያ ማልማት መብት ጋር የሚፈቀድበት መስፈርቶች ምንድናቸው? ቅድሚያ የማልማት መብት ከፕላን አንጻር እንዴት ይታያል? እንደዚሁም ክትትል እንዴት ይደረጋል? ይህንን መብት ባትጠቀሙበት ብትቀሩ ምን ይከተላል? እንደዚሁም ቅሬታ ካላችሁ ጥያቄ የምታቀርቡት በምን አግባብ ነው? የሚፈቀደውስ እንዴት ነው? የሚሉትንና ሌሎች ተያያዥ ነገሮች ነግሬያችኋለሁ። ከዚህ ከልማት ተነሾች ጋር በተያያዘ የብዙ ሰዎች ጥያቄና ፍላጎት በመሆኑ ለእናንተ ግንዛቤ ሊያስጨብጡ የሚችሉ ነገሮችን በተከታታይ የማቀርብላችሁ ነው የሚሆነው። እኔ እያቀረብኩላችሁ ያለሁት እንግዲህ ህጉ የሚለውና በተግባር የሚሰራበትን በተመለከተ ደግሞ እናንተ በየሰፈራችሁ በየአካባቢያችሁ የሚገጥማችሁን ነገር እንግዲህ ከህጉ ጋር አጠቃላይ ግንዛቤ በመውሰድ የራሳችሁን ድምዳሜ መውሰድ ትችላላችሁ። አጠቃላይ ግን ግንዛቤው ካላችሁ በተወሰነ መልኩ ቢሆን እንግዲህ ሰሚ ከተገኘ ለመብታችሁ ለመከራከር ትችላላችሁ።